ቤተሰቦችን ልወጣ እንደማልችል በሽተኞች እንዳሉ ነግሬ ወሰንኩ። ያች ሴትዮ ላይ እንደ ሴትየዋ ልጅ የለውም ለምኖ የሚያስቀረኝ እኔን ማለት ነው። ስለዚህ የግድ ሕሊናዬ ሊፈቅደው ስላልቻለ ለሰውየው ለራሴ ቃል ገባሁ ጥያቸው እንደማልሄድ። አሰሳ ለደህንነታችን ስለሚያሰጋን ያው አሰሳ ማድረግ አለብን አሉ። እያለቀስኩ ተመለስኩ። ሮብ ጧት ስመጣ ግን ፈቀዱልኝ እንድገባ። ታጅቤ ገባሁ። ሰውየው እኔ በህይወት ይገኛሉ ብዬ አላሰብኩም። እየገደላችሁም እየሞታችሁም የመጣችሁት ይሄን ስራ ለመስራት ነው ወይ? እና እንዴት ነው አንተ ራሱ እንዴት አሰብከው ይሄንን? ይሄ መድኃኒት እኮ በዚች ሀገር ላይ financial የሆነ ተጽዕኖ አለው። ህብረተሰቡ ደግሞ በአግባቡ ማግኘት አለበት እና እኛ ምን እናርግ፣ ህዝቡ የራሱ ችግር እኮ ነው ምናምን አለ። በሽተኞችሽን መከታተልሽ ለእኔ በጣም ትልቅ እንትን ቦታ ስለሰጠሁት ድርጅቱን በእርግጠኝነት ይሄን ቦታ ይሰጠዋልና እንዲህ እንዲህ ነው ምናምን ሲለኝ እኔ አላሰብኩትም። በዚህ መንገድ ያው surprise አደረገኝ።
በዛን ሰዓት ግን ያንን ድፍረት ይዞ በሽተኛ አለኝ፣ እዛ ያስቀመጥኩት የሚሰቃይ ሰው አለ ብሎ ከቤት መውጣት አይታሰብም።
በትክክልም የሙያ ስነ ምግባሯን የተወጣች ጠንካራ ባለሙያችን ናት ብዬ ነው የምወስደው።
ሀገሬ ሰው ነው ለእኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው ለእኔ ሀገሬ ሰው ነው የገባኝ እሱ ነው።
ጤና ይስጥልን አድማጮቻችን፣ በያላችሁበት ሰላምታችን ይድረስ። ወራሪውና አሸባሪው የትግራይ ቡድን የወልዲያ ከተማን በተቆጣጠረበትና ለ5 ወራት ያክል በቆየባቸው ጊዜያት የትህነግ የጥቃቱ ኢላማ ከሆኑት ተቋማት መካከል የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል አንዱ ነበረ። በወቅቱ በሆስፒታሉ ላይ ዘረፋና ውድመት ቢደርስበትም በችግር ውስጥም ሆነው በተወሰነ ደረጃ የጤና ተቋሙ አገልግሎት እንዲሰጥ ከሰሩ በርካታ የጤና ባለሙያዎች መካከል በግንባር ቀደምትነት የምትጠቀስ አንድ የጤና ባለሙያ ጋር ቆይታ እናደርጋለን። በአጠቃላይ አሸባሪው ህወሓት በወልዲያ በቆየባቸው ጊዜያት በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የሚገኙ በርካታ ቁሳቁሶችና ንብረቶች ተዘርፈዋል፣ ወድመዋል። በዚህ አስቸጋሪ ሁኔታ ውስጥ ግን የጤና አገልግሎቱ እንዳይቋረጥ ደፋ ቀና ካሉ በርካታ የጤና ባለሙያዎች መካከል አንዷ ጋር በአጠቃላይ የነበረው ሁኔታ ምን እንደሚመስልና በነዛ አስቸጋሪና የፈተና ጊዜያት ህብረተሰቡ የጤና አገልግሎቱን እንዴት እያገኘ እንደነበረ ቆይታ ልናደርግ ወደናል። አብራችሁን ቆይታ እንድታደርጉ በድጋሚ አክብሮታዊ ግብዣዬን ማቅረብ እወዳለሁ። ፕሮግራሙን አሰናድቼ ወደ እናንተ በማድረሱ በኩል ደመቀ ቦጋለ ነኝ። አብራችሁን ቆዩ።
ታዘን አድገናል ይሰማዋል ሁሌ ወገን ለወገኑ ፍቅሩ ነው ከልቡ።
በቅድሚያ እንግዳዬ እጅግ አድርጌ አመሰግናለሁ። እስኪ ሙሉ ስምሽንና ኃላፊነትሽን ከማስተዋወቅ እንጀምር።
እሺ፣ ስሜ ሲስተር አልማዝ ወርቁ ይባላል። በወልዲያ ጠቅላላ ስፔሻላይዝ ሆስፒታል የነርስ ባለሙያ ነኝ።
አመሰግናለሁ ሲስተር አልማዝ ወርቁ። እስኪ ወደኋላ መለስ ስላድርግሽ እና አሸባሪውና ወራሪው የትግራይ ቡድን የወልዲያ ከተማን በተቆጣጠረበት ወቅት ስለነበረው ሁኔታ መረጃ እስኪ ስጭን።
እሺ፣ አመሰግናለሁ። እኔም ያው የነበረው ጊዜ በወቅቱ ለወልዲያ ከባድ ነበር። በጣም ከባድ ካደረገው ነገሮች አንዱ ደግሞ ወቅቱ የፈጠረው ጦርነት ነው። በዚህ ጦርነት ጊዜ ያው ብዙ ነገሮች ይቋረጣሉ። እንደኔ ከሙያዬ አንጻር ያየሁት እንደ ባለሙያ የጤና አገልግሎት መቋረጥ ነው እና አስከፊነቱ በጣም እጅግ የላቀ ነው። በእውነቱ ያን ጊዜ ማስታወስ እጅግ በጣም ያማል፣ ልብ ይሰብራል። እንደ ሰውም ስታስበው እንደ ባለሙያም ጥሩ ሁኔታ አልነበረም የሚያሳለፈው።
ሲስተር አልማዝ ወርቁ፣ አሸባሪውና ወራሪው የትግራይ ቡድን የወልዲያ ከተማን በተቆጣጠረበት ወቅት ላይ በሆስፒታል ውስጥ ላይ የሚያገለግሉ የጤና ባለሙያዎች ከስራ ገበታቸው ውጭ ነበሩ። በዛን ወቅት ግን አንቺ ከሌላው የጤና ባለሙያ በተለየ መልኩ ተኝተው የሚታከሙ በሽተኞችን ጥዬ አልሄድም በማለት አገልግሎት ትሰጭ እንደነበረ ሰምቻለሁና እስኪ በአጠቃላይ የነበረውን ሁኔታና እንዴት እዚህ ውሳኔ ላይ ልደርሽ እንደቻልሽ እስኪ አጫውችን።
ያው ይሄ የሙያ ጉዳይ ነው። ሙያህን ቃል ገብተህ የምትመጣበት ሁኔታ አለ። እንደገና background ህም ይወስነዋል። ከኋላ የመጣኸው አመጣጥ ይወስነዋል። እኔ ያው ከፈቀድክልኝ መግለጽ የምፈልገው በጥሩ ቤተሰብ አስተዳደግ ነው ያደግኩት። ሙያውን የሚያከብር አባት ነበር። ከምንም በላይ ለሙያው በጣም ትልቅ ክብር አለው። መምህር ነው፣ ግን financially ጥሩ ይኖራል። በጎን ንግድ ይነግድ ነበር እና መምህርነቱን ትተህ ንግዱን አትቀጥልም ሲሉት በፍጹም መምህርነቴን ክንዴን ሳልንተራስ አልተውም ነበር የሚል የነበረውና ከዚህ ቤተሰብ መፍለቅ ትልቅ ተጽዕኖ አለው። ብርህን ሙያህን በገንዘብ መለወጥ በጣም ከባድ እንደሆነ ነው እኔ ከሱ የተረዳሁት። ሲቀጥል ደግሞ ጥሩ መምህሮች ናቸው ያስተማሩኝ በስነ ምግባር። ይሄን ሕክምና ሙያዬን በተለይ ለታካሚ ምን ማድረግ ምን መሆን እንዳለብኝ ጥንቅቅ አድርገው ነው ያስተማሩኝ እና እነሱን ሳላመሰግን አላልፍም በዚህ አጋጣሚ። ከዛ ቀጥሎ ደግሞ እንግዲህ ያው የህብረተሰብህን ችግር የምትረዳው ከሙያ አንጻር ከሰው አንጻር ትረዳለህ እና በወቅቱ ይሄ ወረራ በሚካሄድበት ጊዜ ለሁሉም ነገር ፈታኝ ነው፣ በጣም ይፈታተናል። እኔ ግን ከዛ በፊት ይህን ውሳኔ እንድወስን ያደረገኝ እንዳልኩህ የቤተሰብም የመምህርም ተጽዕኖ እንዳለ ሆኖ ጁንታው ገባ ተብሎ ሌሊት ገባ ተብሎ ባለሙያው ብትንትኑ ወጥቷል እና ያን ጊዜ እኔ ጧት አዳሪ አልነበርኩም። በአጋጣሚ ጧት ስመጣ በሽተኞች ተትተው ነው ያገኘኋቸው እና ያ በጣም ያማል፣ feel ያደርግሃል። ምክንያቱም ያ በሽተኛ የሚመጣው አንተ አለህ ብሎ ነው። ስለዚህ ቢያንስ እንኳ አገልግሎት መስጠት ካልቻልክ ያንን ሰው በአግባቡ እንደ ሰው አክብረህ ሸኝተህ ነው መልቀቅ ያለብህ። ስለዚህ ያ ባለመሆኑ የተፈጠሩ በርካታ ችግሮች አሉ እና የተወሰኑ ባለሙያዎች ያልሄዱ ነበሩ። እነሱ ጋር ሆነን ችግሩን ለመፍታት ሞክረናል። ድጋሚ ደግሞ ወታደሩ እዚህኛ ጋር ይታከም ነበር መከላከያውና ሐምሌ 29 ልክ በዛ በሳምንቱ ማለት ነው ይሄ ክስተት ተከሰተ። ሲከሰት እኔ medical ward ወይም የውስጥ ደዌ ሕክምና ክፍል ነው የምሰራው። አራት በሽተኞች አሉ የተኙ እና ሶስቱ ኦክሲጅን ያስፈልጋቸዋል። አንዱ የመከላከያ ነው፣ ያው የቆዳ በሽታ ስለነበረ በወቅቱ መድኃኒቱን ሰጥተን መከላከያው ጋር ሸኘነው። ሶስቱን ግን መስደድ ከባድ ነው። ከኦክሲጅን አለያይተህ መስደድ ይከብዳል። ያለን አማራጭ ምንድነው? አንዷ ያው በኤሌክትሪክ የሚሰራ ኦክሲጅን እንድትጠቀም ቤቷ counsel አድርገን መክረን ላክናት። አንዷ ግን ያው ቤተሰቦቿ መውጣት እንደሚፈልጉ ገለጸችልን። በዛ አጋጣሚ ምንም ማድረግ ስላልቻል እንደምትሞት እያወቅን ነው ያው ሸኘናት። ስንሸኛት ከሆስፒታሉ በር ሳትደርስ ህይወቷ አለፈ። አሁን ይሄንን ማየት በራሱ ከባድ ነው። ሰው ሌሎቹስ እንዴት ነው የሚቀጥሉት ብለህ ስታስብ አንዷ ቀረች። ያችን አንዷን ሴትዮ እንዴት እናርግ ስንል ያው አንዲት ሲስተር ፋንታዬ መር የምትባል ነበረች ከጎኔ። እንዴት እናርግ ስንል ያው እሷ በቤተሰብ ግፊት ምክንያት ወሰዷት ነርሷን። እኔ ልጁን ሳናግረው እንደው ሲስተር እንዴት አድርጌ ይዤ ልሂድ፣ ቆቦ ነኝ፣ ትራንስፖርትም የለም የሚያግዘኝም ሰው የለም ሲል በቃ እሷ ልጇ ስለሆነ ሲቀር እኔ ባዳ ሁኜ መቅረት የለብኝም የሙያ ግዴታዬን መወጣት አለብኝ ብዬ ለራሴ ወስኜ ቤተሰቦችን ልወጣ እንደማልችል በሽተኞች እንዳሉ ነግሬ ወሰንኩ። ያች ሴትዮ ላይ ላለመውጣት የፈለገ ነገር ይመጣ ላለመውጣት ወሰንኩ። ሴትዮዋን ክትትል እያደረግንላት ቆየን። ያው መትረፍ አልቻለችም። ሰኞ ጧት 12 ሰዓት ተኩል አካባቢ ያረፈች። ሴትዮዋን ከጥበቃ ሰራተኞችና አንድ ነርስ ያሬድ ወልደ ገብርኤል የሚባል አለ፣ እሱ ጋር ሆነን ያው ስርዓተ ቀብሯን ሆስፒታል ውስጥ ፈጸምን።
ዛሬ ተይዞ ዛሬ ቀን ጥሎት አልፈቅድም ባይኔ ማየትን ሲሞት።
ከዛ በፊት ምን አለ መሰለ፣ ሴትዮዋን እየመጣው ስከታተል የጥበቃ ባለሙያዎቹ surgical ward ላይ ኦፕሬሽን ተሰርቶለት ያላስታማሚ የቀረ ሰው አለ፣ ድምጹን ሰምተነዋል አሉ። ሰውየውን ያው ዶክተር አያሌው ጋር ሂደን አየነው። ዶክተር order ባረገው እንትን ሕክምናውን እየሰጠ ነው ቆየን። ሴትዮዋ ያው እንደነገርኩ ሰኞ አረፈች። ሰኞ ስታርፍ ሰውየው እንደ ሴትዮዋ ልጅ የለውም፣ ለምኖ የሚያስቀር እኔን ማለት ነው። ስለዚህ የግድ ህሊናዬ ሊፈቅደው ስላልቻለ ለሰውየው ለራሴ ቃል ገባሁ ጥያቸው እንደማልሄድ። መናገር አይችሉም፣ ደክመዋል በጣም ምግብ የላቸውም፣ የሚያገላብጣቸው የለም፣ ሰውነታቸው ግዙፍ ነው በጣም በቀላሉ ታክሜ እሄዳለሁ ብለው ነው መጥተው ኦፕሬሽን የተሰራላቸው እና ያሳዝነዋል። በቃ ባዶ ቤት፣ እዛ ጨለማ ቤት፣ ከዛ ላይ ይህን ጦርነት ጥይት መስማት በጣም ከባድ ነበር እንደ እንትን ስታስበውና በቃ ማድረግ ያለብኝን እያደረግኩ ወደ ቤት ሄድኩኝ። ሰኞ እነሱ 5 ሰዓት ሲገቡ ሰውየው ናቸው የመጡብኝ፣ እኔ ቤቴ ነኝ። ስለዚህ ማድረግ ያለብኝ ምንድነው? የግዴታ መንከባከብ ካልቻልኩ እዛ ሁኜ ወደ ቤት መውሰድ ነው። ወደ ቤት ለመውሰድ ደግሞ ቢያንስ ትራንስፖርት የሚረዳ ሰው ምናምን ያስፈልጋልና የግዴታ የሰው ኃይል ያስፈልጋል። እና በዛን ወቅት ደግሞ ከተማ መውጣት አትችልም። ከፍተኛ ጥይት ድምጽ አለ። በወቅቱ የሚንቀሳቀሰው ደግሞ ይሄው የአሸባሪ ቡድን ነው፣ ሌላ እንትን የለም። ስለዚህ የግዴታ ያንን ጥሰህ ሙያህን ብቻ ገልጸህ መሄድ መቻል አለብህ። እና ባጅን ነው የቀበሌ መታወቂያ አልያዝኩም። ባጅን ይዤ መጣሁ። መንገድ ላይ ያሳይቼ መጣሁ። ያው ማክሰኞ ስገባ ስመጣ ያው ሆስፒታሉ የወታደር ማከሚያ እንደነበርና አሰሳ ለደህንነታችን ስለሚያሰጋን ያው አሰሳ ማድረግ አለብን አሉ። እያለቀስኩ ተመለስኩ። ሮብ ጧት ስመጣ ግን ፈቀዱልኝ እንድገባ። ታጅቤ ገባሁ። ሰውየው እኔ በህይወት ይገኛሉ ብዬ አላሰብኩም።
ኦፕራሲዮን የተሰሩ ሰውዬ ማለት ነው።
አዎ፣ ኦፕሬሽን የተሰራላቸው ሰውዬ ሸህ መኖር አሊ ይባላሉ።
በህይወት አገኛቸዋለሁ አላልኩም። ምክንያቱም እዛ ወታደሩ የመከላከያ ሰራዊቱ ሲታከምበት ከነበረ ቦታ ላይ ስለነበር ተኝቶ የነበረው፣ ተኝተው ሲያገኟቸው ያው በስሜት ይገሏቸዋል የሚል ስጋቱ ስለነበረኝ ህይወታቸው መኖሩን ሳቅ ግን ደስ አለኝ በጣም። ከዛ ያው እንደ ነርስ ማድረግ ያለብኝን ምግብ መርፌ ቀጥዬ ከላይ ቁስሉን አጥቤ ማገላበጥ ግን አልቻልኩም። እንደነገርኩ ብቻዬን ነኝ። ከዛ ያው ማድረግ ያለብኝን ቆም ብዬ ሳስብ ለሃይማኖት አባቶች መናገር አለብኝ የሚለውን ነገር ይዤ ሄድኩኝ። መድኃኒት ሰጥቻቸው ወጣሁ።
ሀገሬ ነው፣ ለኔ ሀገሬ ሰው ነው የገባኝ እሱ ነው።
ስወጣ እንደ HIV፣ የስኳር፣ የግፊት፣ የልብ ህመምተኞች አሉ። እነሱ በጣም ያሳዝኑሃል። በዛን ቀን ቀጠሯቸው የሆኑ ሰዎች አሉ እና መድኃኒት ይፈልጋሉ። ያንን መድኃኒት ስጭልን ብሎ አንዱ ታጋይ ጠየቀኝ። እሺ ብዬ መጣሁ። ስመጣ የሚሰጥበት እንትን ሌላ ቦታ ነው። በዚህ ሳልፍ እኔ ምን ሆነ መሰለህ፣ መድኃኒት store ኡ ዋና መጋዘኑ ተሰብሮ ሰው ይረባረባል። አቅም የሌለው ምንም ማድረግ ቆሞ እየተንቀጠቀጠ ነው። አቅም ያለው ግን ገብቶ ዘራፊውን በዛው ገብቷል። በቃ ያንን ስታይ በጣም ያማል። ምን ማድረግ አለብህ? መድኃኒት እንደ ቆሎ ረግፎ መሬት እየተረገጠ ነው። እና ያን ጊዜ
ሰው የሚፈልገውን መድኃኒት ለመውሰድ ነው ወይስ አሸባሪው ቡድን እየጫነው ነው ነበር?
መድኃኒት ቤቱ ተሰብሯል። ያው የሚፈለጉ መድኃኒቶች ወጥተዋል የሉ። ነገር ግን ህብረተሰቡ ደግሞ በጣም ችግር ላይ ስለነበረ እንደነገርኩ የቀጠሮ በሽተኞች አሉ። እነዛ ገብተው የሚፈልጉትን መድኃኒት ለመውሰድ ትግል ያደርጋሉ። ያንን ትግል ነው እኔ ያየሁት እና ያለ አግባብ ነው እንግዲህ expired ያደረጉ መድኃኒቶች ይኖራሉ፣ ተመሳሳይ መድኃኒቶች ይኖራሉ። እነሱ የሚያዩት መልክ አይተው ነው የሚያነሱት መድኃኒቱ። እና ያንን ሳይ መቋቋም አልቻልኩም እና በቃ በጣም ስሜት ውስጥ ስገባ በቃ ኃላፊያችሁን ጥራልኝ አልኩት። አብሮኝ የነበረውን ከክፍል ክፍል አብሮኝ ይዞኝ ሲሄድ የነበረውን ልጅ ኃላፊውን ጥራው አልኩት። ሆስፒታሉን የተቆጣጠረው አዛዥ አለ፣ እሱን ጥራው አልኩት። መጣ። ኮሎኔል ክብሮም እባላለሁ አለ። ተዋወቅን። ምን ሆነሽ ነው የጮኽሽው አለ። እንዴት አልጮህም? ይሄንን መድኃኒትና በሽተኛውን እኮ ለማገናኘት ቢያንስ አንድ ሐኪም 7 ዓመት ይፈጅበታል። ስለዚህ እየገደላችሁም እየሞታችሁም የመጣችሁት ይሄን ስራ ለመስራት ነው እና እንዴት ነው አንተ ራሱ እንዴት አሰብከው ይሄንን? ይሄ መድኃኒት እኮ በዚች ሀገር ላይ financial የሆነ ተጽዕኖ አለው። ህብረተሰቡ ደግሞ በአግባቡ ማግኘት አለበት እና እኛ ምን እናርግ? ህዝቡ የራሱ ችግር እኮ ነው ምናምን አለ። የህዝቡ ችግር አይደለም፣ ህዝቡማ መድኃኒት ሊቋረጥበት ነው፣ ዛሬ ባለቀጠሮ አለ ምናምን ብዬ ምክንያቱን ስነግረው አልተዋጠለትም። እና እኔ ምን ላርግ አለ። እንዴ ማድረግ ያለብህማ አገር ተቆጣጥራችኋል፣ ይቺ ሀገር በእናንተ ቁጥጥር ስር ናት፣ ህግ ማስከበር መቻል አለባችሁ ብለን ተነጋገርን። መታወቂያሽን አምጪ አለኝ። ባጄን አሳየሁት፣ የስራ ባጄን አሳየሁት። አየ መርዳት ከፈለግሽ በፈለግሽው ሰዓት መተሽ መርዳት ትችያለሽ አለ። እሺ አልኩ። ያሉትን ሰዎች አስወጣ። ከሰዓት ስመጣ ግን ያው ነው፣ መልሶ ያው ነው። በየፋርማሲው ባሉበት ሁሉ ዞርኩኝ። በሙሉ ተሰባብረው መድኃኒቶች ፈሰው በእግር ይረገጣሉ። ሰው ደግሞ ያለ አግባብ መድኃኒት ይወስዳል። በእርግጠኝነት እኔ የምነግርህ የጓደኛዬን እናት check ላደርግ ሄድኩ ከቤቷ። ሲሄድ expired ያደረገ መድኃኒት ነው የምትውጠው የግፊት እና እንዲህ አይነት ነገሮች ነበሩ። እና የበለጠ ደግሞ የሸህ መኖር ነገር ያሳስብሃል በጣም።
Surgery ተሰርተው አቅምሽ በፈቀደው መጠን ድጋፍ ታደርጊላቸው የነበሩት ታካሚ ማለት ነው።
ሰራላቸው። አዎ ሸህ መኖር ማለት እሳቸው ናቸው። እና የእሳቸውን ጉዳይ ብቻዬን ልፈታው እንደማልችል ሳስብ ለሃይማኖት አባቶች በየደብሩ እንዲነገር።
ምግብም ደግሞ ከቤትሽ እየቋጠርሽ ነው ታመጭላቸው የነበረ።
አዎ አስታማሚ ስለሌላቸው ያው ይሄም ግዴታዬ ነበር። እኔ ከምበላው ግዴታ ተካፍለው መብላት አለባቸው። ከዛ አባ ኃይለ ገብርኤልን አገኘኋቸው። አባ ኃይለ ገብርኤል ማለት የዞኑ ሰበካ ጉባኤ አስተዳዳሪ ናቸው። እሳቸውን ያለውን ሁኔታ ስለ ታካሚው ስለ ሸህ መኖር እንዲህ እንዲህ ናቸውና እንዴት እናድርግ፣ በተቻላችሁ መጠን ህብረተሰቡ ያቅሙን የፈቀደውን ያክል እንትን እንዲል አልኳቸው። እሺ ደጋሉ። ሐሙስ ጧት ስመጣ እንደነገርኩ ሰውየው ያው ትልቅ ቁስል ነው ያላቸው። ሰውነት ደግሞ በየጊዜው ካልተገላበጠ መጥፎ ነው። እዛ ላይ ጽዳጃቸው አለ። በቃ ሽታው አያስቀርብህም፣ በጣም እንትን ይልሃልና ወጣቶችን አንዱ እንደውም አጋጣሚ ሆኖ የያሬድ ወንድም ነበር፣ ቢኒያም ወልደ ገብርኤል ይባላል። ጓደኞቹን ይዞ መጣ። ከዚህ ከኛ staff ደግሞ እዚህ ግቢ ውስጥ የሚኖሩ እመቤት የአስተዳደር ሰራተኛ ነች፣ የሻረግ የምትባል ሆነን ሰውየውን ለማንሳት አቅም አገኘሁ። ስናነሳቸው ግን ያየነውን ነገር በጣም ያማል። እንደ ሰው ሰውነታቸው ተልቷል። ሰውነታቸው ልብሳቸውና ሰውነታቸው ተጣብቋል። ያንን አጥበን አልጋ ቀይረን በቃ በማጠቢያ መድኃኒት አጠብኳቸው። እንደ ባለሙያ ማድረግ ያለብኝን አድርጌ በቃ ሕክምናዬን በዛ መሰረት ጀመርኩኝ።
ለኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው። ለኔ ሀገሬ ሰው ነው የገባኝ እሱ ነው።
ከዛ ቤተክርስቲያንም መስጊድም እነ ሀጂ ያሲን እነ ሀጂ ዘይድ ይህን ነገር አወቁ፣ ለህብረተሰቡ ተናገሩ። በቃ የወልዲያ ሰው ደስ የሚል ቸር ነው። በሌለበት condition በዛ ስብራት ሆኖ ግን ምግብ ይልካሉ። ለሰውየው ምግብ መላክ ጀመረ። በዛ አጋጣሚ እሳቸውም የሚያውቁት ሰው እሳቸውን የሚያውቅ ሰው ደግሞ አንድ ሻምበል የሚባል ልጅ አገኘን። እሱም እንደዚሁ እየቋጠረ ሾርባ፣ አጥሚት ይዞ ይመጣል። እንዲህ እያልን እያልን ከህብረተሰቡ በተሰበሰበው ብር ደግሞ እንቁላልና ወተት በየቀኑ እንዲያገኙ አድርገን የእሳቸው የሚገባቸውን ሕክምና አላገኙም። በጦርነቱ ምክንያት መሳሪያዎች ወድመዋል የሉ፣ መድኃኒቶች የተሟላ መድኃኒት የለም፣ የተሟላ ደግሞ የጤና ባለሙያ የለም። ከዛ ቤተክርስቲያንና መስጊድ ላይ ይሄ ነገር ሲታወጅ ጤና ባለሙያው መጣ። እኔም የቻልኩትን በግል የማውቃቸውን ጤና ባለሙያው ስለ ፖለቲካ ብሎ አይደለም የሚሰራው፣ የሚያቆመውም የሚሰራውም በዚህ መልኩ አይደለም። ስለዚህ ለበሽተኞቻችን እኛ መድረስ አለብን፣ ቢያንስ እዚህ የቀረነው ባለሙያዎች መስራት አለብን ብዬ መጡ። በቃ ስራችንን ባለን አቅም ለመዋጣት ቃል ገብተን ገባን። ደስ የሚልህ ነገር የሃይማኖት አባቶች አበረታቱን። እነ አቡነ ኤርሚያስ ቤተክርስቲያን ጠሩን። የሚያግዙን ነገር ካለ ጠየቁን። ማድረግ ያለብንን ነገር ከሃይማኖቱ ጋር አገናኝተው አቆራኝተው እንድንቀጥል ተስፋ ሆኖ እንላለሁ።
ዛሬ ተይዞ ዛሬ ቀን ጥሎት አልፈቅድም ባይኔ ማየትን ሲሞት።
እንደነገርሽኝ ሲስተር አልማዝ ወርቁ አሸባሪው ህወሓት የወልዲያ ከተማን በተቆጣጠረበት ወቅት የመጀመሪያዎቹ ጊዜያት ሁሉም የጤና ባለሙያ ሆስፒታሉን ጥሎ በሸሸበት ወቅት አንቺ ብቻሽን ታካሚዎችን ጥዬ አልወጣም ብለሽ ብዙ መስዋዕትነት ከፍለሽ በኋላ ላይም ደግሞ ለሚመለከታቸው በተለይ በወቅቱ ተሰሚነት ላላቸው የሃይማኖት አባቶች ያለውን ችግር አስረድተሽ በከተማው ውስጥ የሚኖሩ የጤና ባለሙያዎች እንዲሰባሰቡና መልሳችሁ ደግሞ ባላችሁ አቅማችሁ በፈቀደው መጠን ሙያዊ አገልግሎት ለመስጠት ጥረት እንዳደረጋችሁ ነው የነገርሽኝና በወቅቱ ምን ያክል የሕክምና ባለሙያዎች ነበራችሁ በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል አገልግሎት ትሰጡ የነበረ?
በወቅቱ ያው ከኔ ቀጥሎ ቢያንስ መጀመሪያዎቹ ላይ ወደ 2 ሐኪም፣ 4 ነርስ፣ 2 የአንስቴዥያ ወይም የሰመመን መድኃኒት ሰጪዎች አሉ። ከዛ ፋርማሲ ደግሞ 2 ፋርማሲ ነበሩ። በተለያየ ምክንያት ቤተሰብ ታሞባቸው የመጡ አሉ። አጋጣሚውን ሲያዩ ደግሞ ሕክምናው እንደዚህ መስጠት ይቻላል እንዲህ ብለው የገቡ አሉ። እንደዚህ እንደዚህ እያለ በአጠቃላይ staff ኡ ከጤና ባለሙያ ውጭ አስተዳደር ሰራተኛ ሆነው ግን እንደ ጤና ባለሙያ ሲያግዙን የነበሩ አሉ። በጠቅላላ ወደ 31 ባለሙያ ሆነን ስራውን አስኬድን።
ሀገሬ ሰው ነው ለኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው። ለኔ ሀገሬ ሰው ነው የገባኝ እሱ ነው።
ወልዲያ በአሸባሪው የህወሓት ቡድን ቁጥጥር ስር በነበረችበት ወቅት ላይ እናንተ ትሰጡት የነበረው የጤና አገልግሎት ምን ያክል ለህብረተሰቡ የሚያረካ ነበር ማለት ይቻላል? ምን አይነት ህክምናዎችንስ ነው ለህብረተሰቡ ትሰጡ የነበረ?
የምንሰጠው አገልግሎት አንደኛ እነዚህ እንዳልኩ የቆየ በሽታ ያለባቸው ወቅታዊ ክትትል የሚያስፈልጋቸው በሽተኞች አሉ። ለምሳሌ የHIV በሽተኛ ብንወስድ የማይቋረጥ መድኃኒት ነው። ያ መድኃኒት ተዘርፏል። ያ መድኃኒት የለም በእጃችን ላይ በእውነት የምነግርህ ማለት ነው። ነገር ግን እዚህ ላይ ሳልገልጸው የማላልፈው ነገር የHIV ውስጥ የሚሰሩ counselor ኦች ነው፣ ጤና ባለሙያዎች አይደሉም፣ counselor ኦች አሉ። እነ አቶ ሀብታሙ እነዚህነት የሚባሉ እነሱ በየገጠሩ ይሄ ተዘርፎ የሄደውን መድኃኒት ከህብረተሰቡ እነ አቡነ ኤርሚያስ አውግዘዋል፣ ረግመዋል። ህብረተሰቡ መድኃኒቱ እንዲመልስ በተደረገበት ጊዜ ገጠር ለገጠር እየዞሩ አምጥተው በባለሙያ እንዲሰጥ አድርገዋል። በዚህ በኩል እኔ በጣም በቃ እድሜ ልኬን በጣም ደስ የሚለኝ ነገር ነው። ሌላው ደግሞ የግፊት የልብ ህሙማን አሉ፣ የስኳር በሽተኞች አሉ። የስኳር ህመምተኛ በየጊዜው ክትትል ያስፈልገዋል፣ መድኃኒት ያስፈልገዋል። በደም ውስጥ ያለው የስኳር መጠን መለካት አለበት። ያ በሌለበት ሁኔታ አንድ ልጅ መጣ። የሚገርም ያ ልጅ ምንድነው በ chemical engineering የተመረቀ ምሁር ነው እና እግሩ ላይ ቁስል ወጣበት። ያቺ ቁስል ሰፍታ የእግሩን መዳፍ አዳርሶት ስጋ የሚባል ነገር አታገኝም እግሩ ላይ እና ያንን ልጅ በዛ condition መርዳት ማለት ከባድ ነው። ስለዚህ ልጁ የበለጠ እንዳይጎዳ በሚል ወደ እኔ አስጠግቼ ሕክምናውን ያንን የቁስል ክትትል መደረግ አለበት ጧትም ማታም እንደዛ እያደረግን እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ተጨምሮበት ዳነና ልልህ የፈለኩት በወቅቱ የኛ መገኘት ብዙዎችን ታድጓል። አስም በሽተኞች ይታፈናሉ። Artificial oxygen እየሰጠን ያተረፍናቸው አሉ። መድኃኒት ደግሞ የተረፈውን ለቃቅመን በአግባቡ አስቀምጠን የፋርማሲ ባለሙያ አሉ፣ በእነሱ አማካኝነት መድኃኒቱ እንዲሰጥ አድርገናል። እና እንዳጠቃላይ ኦፕሬሽን ማድረግ አንችልም እንጂ ሌላው አገልግሎት ግን በተቻለ መጠን ሁሉም አገልግሎት አላቋረጠም።
ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።
በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የነበሩ የሕክምና መሳሪያዎች በተለይ ምን ምን አይነት መሳሪያዎች ተዘርፈዋል እንዲሁም ደግሞ ወድመዋል?
ከወደሙት የሕክምና መሳሪያዎች ከትንሹ ስጀምርልህ ሙቀት መለኪያ አለ፣ ቴርሞሜትር የሚባል፣ እሱ ነው ዝቅተኛ የኛ የሕክምና መሳሪያ። ከዛ ስትሄድ የሕክምና ጠቅላላ vital sign የምታነሳበት patient monitoring ይባላል። በየዋርዱ በየክፍሉ አለ ለየበሽተኛው። እነዛ ወድመዋል፣ ከጥቅም ውጭ ሆነዋል። X-ray machine ም እንደዛው፣ አልትራሳውንድ የጽኑ ህሙማን ክፍል ውስጥ ስትሄድ patient monitoring፣ የኦክሲጅን መለኪያ መሳሪያዎች፣ pulse oximetry ን እና ከባድ ደግሞ ኦክሲጅን የምንሰጥበት mechanical ventilator የሚባል አለ። እነሱ ወደ ማዋለጃ ክፍል ስትሄድ የማዋለጃ አልጋ ሳይቀር አዎ አልጋ ሳይቀር እነሱ ሁሉ ተዘርፈዋል።
የተዘረፈው።
ወደ ኦፕሬሽን ክፍል ስትሄድ ደግሞ የሰመመን መድኃኒት የምትሰጥበት ማሽን አለ፣ የምትቆጣጠርበት በሽተኛውን ኦፕሬሽን ከመሰራቱ በፊት ማደንዘዣ ይሰጠዋል። ያንን ማደንዘዣ ለመስጠት በሽተኛውን የምትከታተልበትና የምትቆጣጠርበት ማሽኖች አሉ። እነሱ ሁሉ የተዘረፉም አሉ፣ የተሰበሩም ከአገልግሎት እንዳይሰጡ የተደረጉም አሉ። እና ኦፕሬሽን ራሱ ማድረጊያ አልጋው፣ ኦፕሬሽን የምናደርግባቸው ማቴሪያሎች በሙሉ ወድመዋል። ነገር ግን ይህን ሁሉ challenge እንትን ብለን ባለን አቅም ባለን ነገር በሽተኛውን ለማገልገል ሞክረናል። እንግዲህ
ሲስተር አልማዝ ወርቁ፣ እንደነገርሽኝ በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የነበሩ ከትንሽ የሕክምና መሳሪያ እስከ ትልልቆቹ መሳሪያዎች እንደተዘረፉ እንደወደሙ ነው የነገርሽኝና እናንተ ታዲያ በዛን ወቅት በአብዛኛው ሕክምና ትሰጡ የነበረው ምን አይነት መሳሪያዎችን እየተጠቀማችሁ ነበር?
አዎ ትልቁ ችግር እሱ ነው። የምናደርገው ምንድነው ያለውን ነገር ሳይንሱን የግዴታ የማትጠብቅበት ሁኔታ ይኖራል። እንዳልኩህ ኦክሲጅን የሚያስፈልገው ሰው ሲመጣ የግድ ኦክሲጅን የለም ብለህ እንትን አትልም። ማድረግ ያለብህ artificial oxygen መስጠት ካለብህ artificial oxygen በራስ ትሰጣለህ። እንደገና ጀነሬተር አመጣን። በኋላ ይዘየድ ነው ጀነሬተር ካለበት ቦታ ተውሰን አመጣን። ነዳጅ ህብረተሰቡ እንዲሞላ ቅስቀሳ አደረግን። በኤሌክትሪክ የሚሰራ 40% የሚሰጥ ኦክሲጅን አለ። በዛ መሰረት ያው ችግር ሲመጣ ወደ መፍትሄ ነው የምትሄደው እንጂ ችግሩን አድምቀህ ቁጭ ብትል ትርጉም የለውም። እና ባለው ነገር በወደቁ መድኃኒቶች እያነሳን የሚገጣጠሙ ነገሮች ካሉ እየገጣጠምን ነው ሕክምናውን የሰጠን።
ታዘን አድገናል። ይሰማዋል ሁሌ ወገን ለወገኑ፣ ፍቅሩ ነው ከልቡ።
የሃይማኖት አባቶች ህብረተሰቡን በማስተማር በመምከር አለፍ ሲልም ደግሞ እያወገዙ በእጃቸው የያዟቸውን መድኃኒቶችን እንዲመልሱ በማድረጋቸው በተወሰነ መልኩም ስትጠቀሙ ቆይታ አድርጋችኋል። ከዚህ ባለፈስ ሌሎች መድኃኒቶችን የሚያስፈልጓችሁ መድኃኒቶች ይኖራሉና እንዴት ነበረ ታገኙ የነበረው?
እንደነገርኩህ መድኃኒቱ በተለያየ አካላት ነው የተዘረፈው። ይሄንን መድኃኒት ሰብስቦ ለህብረተሰቡ ተደራሽ ለማድረግ ሃይማኖት አባቶች በራሳቸው አካሄድ መጀመሪያ ቀሰቀሱ፣ ከዛ አወገዙ። ያንን ፍራቻ መድኃኒት ይመጣልሃል። በሃይማኖት አባቶች አማካኝነት የሚመጣ መድኃኒት አለ። ሌላው ደግሞ በየገጠሩ ሰዎች እንዲሰማሩ ቅድም እንዳልኩ የኤችአይቪ መድኃኒት፣ የልብ መድኃኒቶችን እየሄዱ የሚያመጡ ሰዎች መደብን። በዛ አማካኝነት መድኃኒቶች ተሰበሰቡ። ሌላው እንደ አማራጭ የያዝነው ከጦርነት ቀጠና ውጭ የሆኑ ቦታዎች አሉ። ለምሳሌ ደሴ። እና በዚህ አጋጣሚ እኔ የወልዲያ ወጣቶች በጣም ላመሰግን እወዳለሁ። ተጨማሪ ደግሞ የበለጠ ወጋየሁ የሚባል የኛ ጤና ባለሙያ ነርስ አለ፣ አዋላጅ ነርስ ነው። እሱ በማስተባበር ከደሴ ወደ ወልዲያ በአህያም በሰውም በተለያየ ምክንያት እንዲገባ የተደረጉ መድኃኒቶች አሉ እና ያንን ለህብረተሰቡ ተደራሽ አድርገናል። ሌላው ደግሞ አንዱ እንትናችን የግል ፋርማሲዎች ነው። የግል ፋርማሲዎች እኛ ጋር በተደጋጋሚ የሚታዩ በሽታዎች አሉ።
በተለይ ህጻናት ላይ እዛ ላይ እውነቱ መድኃኒት መደብር የሚል አለ፣ የግል ነው እሱ በበጎ አድራጎት መድኃኒት ሰጥቶናል እና ያንን ለህብረተሰቡ ተደራሽ አድርገናል። በእንደዚህ አይነት መንገድ ነው እንግዲህ ህብረተሰቡን ያገለገልነው።
ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።
ህወሓቶች በወልዲያ በቆዩባቸው ጊዜያት እነሱም የሕክምና አገልግሎት ይፈልጋሉ ብዬ አስባለሁ እና በዛን ወቅትስ እናንተ ጋር እየመጡ ይታከሙ ነበር ወይም ይህን ሆስፒታሉን ራሱ እንደ መታከሚያ ተቋም አድርገው ይገለገሉበት ነበር?
ይሄ የለም። ምክንያቱም ያው አለመተማመን ይኖራል ብዬ ገምታለሁ። ያ ነው እንጂ ተቋሙ ለነሱ በቂ ነው። እዚህ ቦታ ላይ ሕክምና ፈልገው አንድም ቀን መጥተው አያውቁም። ከዛ ውጭ መድኃኒት ይፈልጋሉ። መድኃኒት ሲፈልጉ ሌሊት ይመጣሉ፣ ቀን ይመጣሉ። የሚጠይቁህ ምናልባት ያለበትን ቦታ ካልሆነ በስተቀር ካንተ ጋር ምንም እንትን የላቸው። ከዛ በኋላ እኛም እየተላመድን ስንመጣ ያደረግነው ሰላም ኮሚቴ ተቋቋመ በከተማው። ሰላም ኮሚቴው ጋር ተነጋግረው ህጋዊ ሆነው መጥተው እንዲወስዱ፣ ምክንያቱም ትጥቅ ከታጠቁና ዩኒፎርም ከለበሱ ትሰጣለህ፣ ግዴታ ነው፣ በእነሱ ቁጥጥር ስር ነህ። ስለዚህ ብክነት ሊመጣ ሆነ። እንደዛ አድርገን ከሰላም ኮሚቴው አጽፈው ስርዓት ባለው መንገድ የሕክምና መሳሪያ የጠየቁ ሰዎች አሉ። ከኦፕሬሽን እቃ artery forceps የሚባል አለ። ያንን ፈልገው ስርዓት ይዘው የመጡም ሰዎች አሉ። በዛው ልክ ደግሞ በማናለብኝነት ሌሊት መጥተው መድኃኒቱን ጭነውት ይሄዳሉ። Material ከፈለጉ ጭነው ይሄዳሉ። ከዩኒቨርሲቲው ይመስለኛል የሕክምና እንትናቸው አንዱ ተቋማቸው እዚህ ዶሮ ግብር በቃ በየጣቢያቸው አላቸው፣ የራሳቸው በጤና ባለሙያ ያላቸው የራሳቸው ሕክምና site አላቸው እንጂ ወልዲያ ሆስፒታል አገልግሎት ተጠቅሞ ያውቁ።
ተቋማቸው።
ሀገሬ ሰው ነው ለእኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው ለእኔ ሀገሬ ሰው ነው የገባኝ እሱ ነው።
ሲስተር አልማዝ ወርቁ፣ ህወሓት በወልዲያ ለበርካታ ጊዜያት በቆየባቸው ጊዜያት የጤና ተቋም አገልግሎት እንዳይቋረጥ ብለሽ የስራ ባልደረቦችም እንዲሁ እንዲከተሉሽ በማስተባበር በዛ አስቸጋሪና ፈታኝ ወቅት ህብረተሰቡ ባለው መሳሪያ እንኳን ባለው ባለሙያ አገልግሎት እንዲያገኝ በማድረግሽ ትልቅ አስተዋጽኦ ከማበርከትሽ ጋር በተያያዘ ለበጎ ሽልማት እንደታጨሽም ሰምቻለሁና ስለ በጎ ሽልማት እጩነትሽ በተመለከተና ማን ነው እንድትታጭ ሲያደርግሽ የሚለውን እሱን በተመለከተ ደግሞ እስኪ እንጨዋወት።
እሺ፣ አመሰግናለሁ። ይሄንን እንግዲህ ሰው ለእያንዳንዱ ነገር የሚሰጠው ዋጋ ይለያያል። እኔ የሰጠሁት ምንድነው ሙያዬ ነው። በቃ አሁን እኔ የሰራሁት ሙያዬ ነው። ከሙያዬ ስነ ምግባር ላለመውጣት ነው። ምክንያቱም የሙያችን ስነ ምግባር ታማኝነት፣ ግልጸኝነት፣ ሩህሩህነት፣ ተጠያቂነት እነዚህን የመሳሰሉ ስነ ምግባሮች አሉ። እነዛን ከማሟላት አኳያ ብዬ የሰራሁት ስራ ነው እንግዲህ። ምክንያቱም ለእኔ ወገን ከኔ በላይ ማንም የሚመጣለት የለም እና ደግሞ ከህመም በላይ ለሰው ልጅ ስቃይ የለም። ስለዚህ ያን ሰው ከስቃዩ ቢያንስ ማስታገሻ እንኳን ሰጥተህ ማስታገስ ማለት ለአንድ ጤና ባለሙያ ትልቅ እርካታ ነው። ስለዚህ ያንን መርህ በመከተል ያው በድፍረት ይሄን ስራ ገብቼበታለሁ። ከዛ ውጭ ግን ያው ሰዎች እንደነገርኩ የተለያየ ዋጋ ሊሰጡት ይችላሉና አሁን አንተ ጋር interview ሳደርግ ሁለተኛዬ ነው። አንደኛው ምክንያት የሆነው እንደውም በሽተኛዋ ስትታከም ስናክማት የነበረች ህመምተኛ ነበረች። ከቤቷ የሚያነሳት አጥታ የአልጋ ቁራኛ ቁስል የሚባል ሟት እሷን ሳክማት ስለነበረ ስለኔ ስትገልጽለት ጋዜጠኛው እኔን ፈልጎ በዛ አጋጣሚ አናግሮኛል። ሁለተኛው አንተ ነህ እና ሚዲያ ላይ ብዙ participate ባላደርግም ያለው ነገር ግን ሰዎች ሲናገሩ አሁን የሃይማኖት ተቋማት interview ሲደረግላቸው ለዚህ ስራ መጀመር የሸህ መኖር እዛ ታሞ መተኛትና ሲስተር አልማዝ እሳቸውን በመከታተል ብለው አንድ ወቅት ባደረጉት interview የሰማ ልጅ ነው። ጋዜጠኛም አይደለም ፖለቲከኛም አይደለም። አጋጣሚ ሌላው ወደ ተዘረፈው ንብረት፣ መድኃኒት፣ ስለ በሽተኛው ምናምን ሲሮጥ ያ ልጅ አዲስ አበባ ነው የሚኖረው እና ይችን ሀሳብ አይምሮ ላይ ደውሎለታል። ይቺ ነርስ ማናት? እንዴት ልትገባ ቻለች? ለምን ሰራች? የሚለውን ነገር እንትን ሲል ያው አጋጣሚ ሰዎችን አነጋገረ። ከሌሎችም ሰዎች መረጃ ሰበሰበ። በዛ አማካኝነት ስልኬን አፈላልጎ እንትን ሲል ሃይማኖት አባቶች ናቸው ለፈቃደኝነቴን ጠይቀው በስልክ አገናኙ። ቀጠሮ ያዝን። እዛ ቦታ ላይ ስንገናኝ ያለውን ነገር ልክ እንዳንተ ሲጠይቀኝ በጽሁፍ ነው እሱ እና ደራሲ ነህ ስለው አይደለሁም አለ፣ ጋዜጠኛ ነህ ስለው አይደለሁም አለ። ታዲያ ለምን ግብአት ይውልለታል ምናምን ብዬ እኔም ያለኝን ነገር ምናልባት ለልምድ ልውውጥ ፈልጎት ሊሆን ይችላል ብዬ ያለውን ነገር ሳካፍለው እዛው ቦታ ላይ ነው ለእኔም surprise ያደረገኝ። ዱባይ ለሚካሄደው የምርጦች ነርስ ውድድር ወይም award ለማወዳደር ላጭሽ እፈልጋለሁ እና ከዚህ በላይ በጦርነት መካከል አሁን ሌላ ረጂ ድርጅት ቀይ መስቀል፣ የቀይ መስቀል ቡድን ብትሆኚ፣ የዓለም አቀፍ እንትኖች ረጂ ድርጅቶች ብትሆኚ ምንም ማለት አይደለም። ምክንያቱም ከዚህ ነገር ነፃ ሆነሽ ልትሰሪ ትችያለሽ። ያውም በጠላትነት በተፈረጀ ቦታ ላይ ነርስ ሆነሽ በሽተኞችሽን መከታተልሽ ለእኔ በጣም ትልቅ እንትን ቦታ ስለሰጠሁት ድርጅቱን በእርግጠኝነት ይህን ቦታ ይሰጠዋልና እንዲህ እንዲህ ነው ምናምን ሲለኝ እኔ አላሰብኩትም። በዚህ መንገድ ያው surprise አደረገኝ። እሺ አልኩት። አሁን ያው እስካሁን ድረስ እንግዲህ ደጋፊ እየፈለግን ነው።
ሀገሬ ሰው ነው ለኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው። ለኔ ሀገሬ ሰው ነው የገባኝ እሱ ነው።
በዱባይ ለሚካሄደው የምርጥ ነርሶች ውድድር በእጩነት ታጭተሻልና አንቺም ደግሞ የሰራሽው ስራ በእውነቱ ለዚህ በጎ ውድድር የሚያሳጭ ከመሆኑ ጋር ተያይዞ ለዚህ ውድድር አሸናፊ እንድትሆኝ ደግሞ ህብረተሰቡ አንቺን በምን መልኩ ነው መደገፍ ያለበት፣ እንዴት ነው መምረጥስ ያለበት የሚለውን በተመለከተ ደግሞ የሆነ ነገር ለአድማጮቻችን ብትያቸው ደስ ይለኛል።
እሺ፣ አመሰግናለሁ። ያው አጋጣሚ ቀኑ የተጣበበ ቢሆንም ህብረተሰቡ እንግዲህ በዚህ ጭንቅ ቀን ምን አይነት ጊዜ እንዳሳለፍን ያው ከሱ በላይ ምስክር የለም። በዛ መካከል ሆነን ለሰጠሁት አገልግሎት ደግሞ ለዚህ ነገር እጩ ስሆን በተለያየ ነገር መገንዘብ አለበት። ምክንያቱም የኔ መታጨት ለሌሎች አርአያ ሊሆን ይችላል፣ ሌሎችን ሊያሳትፍ ይችላል። ሆስፒታሉን እንደ ሆስፒታል ተጠቃሚ ሊያደርግ ይችላል። ዞኑን ደግሞ እንደ ዞን፣ በአጠቃላይ ሀገሪቱን ደግሞ እንደ ሀገር ስም የሚያስጠራ ነገር ነው እድሉ ከተገኘ። ስለዚህ ይህን ከግንዛቤ አስገብቶ በኢሜይል አድራሻ የድርጅቱን website ተጠቅሞ ድምጽ መስጠት አለበት።
በዚሁ አጋጣሚ እስኪ እንዲመርጡሽ አድራሻውን እንዴት መሙላት እንዳለባቸው አጠር ያለ ነገር መልእክት አስተላልፊላቸው።
እሺ፣ ያው በጎግል ኢሜይል ይከፍቱና እኔን ለመምረጥ ስትፈልጉ www.asterguardian.com የሚለውን link በማድረግ የድርጅቱ መጠይቆች ወይም መሟላት የሚገባቸው መስፈርቶች አሉ። የመጀመሪያው ገጽ አስተያየት የሚሰጠው ሰው information ነው፣ ስለ ራሱ ነው የሚሞላው። ሁለተኛው ገጽ ደግሞ ስለ እኔ ነው። ስሜ ሲስተር አልማዝ ወርቁ ይባላል። የስራ አገልግሎቴ 23 አመት፣ የምሰራበት ሆስፒታል ደግሞ ወልዲያ ጠቅላላ specialized ሆስፒታል ነው። ከዛ ኢሜይል አድራሻ ahmedbelay@gmail.com ብለው መምረጥ ይችላሉ።
እኛም በጣቢያችን ስም ሲስተር አልማዝ ወርቁ በዱባይ ለሚካሄደው የምርጥ ነርሶች ውድድር አሸናፊ እንድትሆኝ ከወዲሁ መልካም ምኞታችንን መግለጽ እንወዳለን።
ዛሬ ተይዞ ዛሬ ቀን ጥሎት አልፈቅድም ባይኔ ማየትን ሲሞት።
ሀሳባችንን እያጠቃለልን ስለሆነ በዚህ አጋጣሚ መልእክት ማስተላለፍ የምትፈልጊው ካለሽ ወይም ማመስገን የምትፈልጊያቸው ግለሰቦች፣ አካላት ካሉ እድሉን ልሰጥሽ እችላለሁ።
እሺ፣ አመሰግናለሁ። መጀመሪያ ማመስገን የምፈልገው ፈጣሪን ጥንካሬውን ትዕግስቱን ሰጥቶ ለዚህ ነገር ላበቃኝ ለፈጣሪያችን ለቸሩ እግዚአብሔር ምስጋናዬን ማቅረብ ፈልጋለሁ። በመቀጠል ደግሞ የሙያ ስነ ምግባራችንን አክብረን ሰው ሰው በመሆኑ ብቻ መረዳት እንዳለበት ከኔ ከሙያ ስነ ምግባር ባሻገር የሃይማኖት አባቶች በተለያየ ነገር ድጋፍ፣ እዚህ ቦታ ላይ ባንክ የለም፣ ደሞዝ ብር አታገኝም፣ የምትገዛው ነገር እንኳን በሌለበት ወቅት ከጎናችን ሆነው በመደጎም በገንዘብ በምግብ ደጉመውን በሽተኞቻችንን ጥለን እንዳንሄድ ባደራ መልክ ያስቀመጡን ሁለቱም የሃይማኖት አባቶች የሙስሊምና የክርስቲያን አባቶችን እጅግ በጣም ላመሰግናቸው፣ ሌላውም ሰው እንዲያመሰግንልኝ ይፈልጋል። ከዛ በመቀጠል ደግሞ እኔ የከፈልኩትን መስዋዕት ለመክፈል ዝግጁ ሆነው እዚህ ቦታ ላይ ተገኝተው ትልቅ ድርሻ ላበረከቱ የስራ ባልደረቦቼ በዛን ወቅት በነበረው team እጅግ በጣም ክብርና ምስጋና አለኝ። ከዛ ውጭ ግን ማስተላለፍ የምፈልገው እንደ አጠቃላይ ጤና ባለሙያ ከፖለቲካ ነጻ መሆን መቻል አለበት። አይምሮም ስራውም ከፖለቲካ ነጻ መሆን መቻል አለበት። ከፖለቲካው ነጻ ከሆንክ ማንም ይምጣ ማንም፣ አሁን ያው ወቅቱ ስርዓት አለመከበር ነው እንጂ ጤና ባለሙያ ክቡር ነው። ጤና ባለሙያ ከፖለቲካ ነጻ ስለሆነ የጠላትንም የወዳጅህንም ወገን በአግባቡ መርዳት ያለብህ ቀደምት ነበር አይደል? ስለዚህ ያንን ነገር ልናስቀጥል ልናስሄድ የምንችለው ባለሙያው መጀመሪያ ሙያውን ሲያከብር ነው። ስለዚህ የሙያ ስነ ምግባር በእኛ በጤና ባለሙያው በደንብ ቢከበር። በዛን ወቅት እኮ የሚገርምህ እኛ ይሄን እየሰራን በጎን ደግሞ ለዝርፊያ የተሰማራ ባለሙያ አለ። የስነ ምግባር መጉደል ማለት ነው እንግዲህ ይሄ እና ይሄን ነው። ሌላው እንደ መንግስት ተቋማትን በተለይ ለህዝብ አገልግሎት የሚሰጡ ተቋማት እንደ ጤና ተቋማትን የተለየ ጥበቃ እንክብካቤም የተለየ ነገር መደረግ መቻል አለበት። ያ ቢሆን ኖሮ ጤና ተቋማት ላይ ይሄ ሁላ ችግር አይፈጠርም። በዚህ ችግር ሳቢያ ደግሞ ብዙ ህይወት አናጣም። ሕክምና አጥተው paralyze ሆነው እስካሁን ድረስ ያልተሻላቸው ታካሚዎች አሉና ያ የሆነው እንግዲህ ይሄ ነገር በመምጣቱ ነው። ስለዚህ መንግስት ትልቅ ትኩረት መስጠት ያለበት የጤናውን ተግባር ለማስፈጸም ከተፈለገ ከፖለቲካ ነጻ መሆን መቻል አለበት። ይሄን ነው ማስተላለፍ የምፈልገው።
ሀገሬ ሰው ነው ለእኔ ሀገሬ የመውደድ ምክንያቴ ሰው ሀገሬ ነው ለእኔ ሀገሬ ሰው ነው የገባኝ እሱ ነው።
የተወደዳችሁ አድማጮቻችን፣ አሸባሪው ህወሓት የወልዲያ ከተማን ተቆጣጥሮ በቆየባቸው ጊዜያት የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የተለያዩ ቁሳቁሶቹ ቢዘረፉና ቢወድሙ ባለው ነገር ታካሚዎች ሕክምና እንዲያገኙ በማድረግ በኩል ሲስተር አልማዝ ወርቁ ከፍተኛ የሆነ አስተዋጽኦ እንዳበረከተች ቀደም ሲል ከአንደበቷ ስንሰማ ነበር። እስኪ በአጠቃላይ ሲስተር አልማዝ ወርቁ በዛን በአስቸጋሪና በፈተና ወቅት የሕክምና አገልግሎቱ እንዳይቋረጥ ታደርግ የነበረውን ጥረት በተመለከተ በወቅቱ በአስቸጋሪ ሁኔታ ውስጥም ሆነው አገልግሎት አብረዋ ሲሰጡ ከነበሩ የጤና ባለሙያዎች መካከል አንዱ ምስክርነቱን ይሰጠናል። ከሱ ጋር ቆይታ አድርገን ተመልሰን እንገናኝ። በቅድሚያ እጅግ አድርጌ አመሰግናለሁ። እስኪ እንተዋወቅ።
ያሬድ ወልደ ገብርኤል እባላለሁ። በወልዲያ ሆስፒታል የ BSc ነርስ ነኝ።
አሸባሪውና ወራሪው የትግራይ ቡድን በወልዲያ በቆየባቸው ጊዜያት በአስቸጋሪ ፈተና ውስጥም ሆናችሁ ከሲስተር አልማዝ ጋር ሌሎች የስራ ባልደረቦቻችሁ በጋራ ሆናችሁ የሕክምና አገልግሎትን ባገኛችሁትና በወቅቱ በነበሩት ቁሳቁሶች የአካባቢው ማህበረሰብ እንዳይንገላታ ጥረት ታደርጉ እንደነበረ መረጃውም አለኝና እስኪ ሲስተር አልማዝ ወርቁ በዛን ወቅት የነበራት ሚና ምንድን ነው ማለት እንችላለን?
ይሄ አሸባሪ እና ወራሪ የህወሓት ቡድን በሚገባበት ሰዓት ከአልወጡት ባለሙያዎች ውስጥ ድንገት እዚህ ከቀሩት ውስጥ አንዷ ባለሙያ አልማዝ ነበረች። ምንድነው የተደረገው ነገር? አልማዝ በዛን ሰዓት ያን ጊዜ ማንም ሰው ሊንቀሳቀስበት በማይችልበት ሰዓት በሽተኞችን በማሰብ ያው እዚህ እንደቀሩ ታውቃለች፣ ህመም ላይ እንዳሉ ታውቃለች። በዚህ መሰረት ያለውን ችግር በማየት ከባለሙያነት የሚጠበቀውን አድርጌ የፈለገውን ነገር ለምን አይመጣብኝም በማለት ፍራቻዋን በሙሉ አስወግዳ እነዚህ ሰዎች ያው እረፍት ስለነሷትና ታሞ ስላየቻቸው ወደ ቤቷም ሲሄድ ስላየች ቀውጢ በሆነ ሰዓት ተነሳ ወደ ሆስፒታሉ መጣች። በጊዜውም ያው እንደመጣች ይሄ ቦታ በእነሱ በወራሪው ኃይል ተይዟል። ለማከም ፍቃድ ብዙ ነገሮችን ጠየቀች። በቃ እኔ ሌላ ዓላማ የለኝም፣ እዚህ ግን የተኙ በሽተኞች አሉ፣ መጥቼ ማከም አለብኝ የሚል ነገር ብዙ ነገር አደረገች። በዛ መሰረት ወደ ሆስፒታል ግቢ ውስጥ ገባች። ከገባች በኋላ በህመም ላይ የነበሩትን ሰዎች መጠየቅ ጀመረች። ከሌሎች ባለሙያ ለየት ባለ ሁኔታ ማለትም ሁላችንም በዛን ሰዓት እንዴት እንደመጡ ብዙ ነገሮችን እናውቃለን፣ ግን ወደዚህ የመጣንበት ጉዳይ የለንም። እሷ ግን ቅድሚያ በመግባት እነዚህ patient ኦችን መርዳት አለብኝ በማለት ገባች። የተለየ ስራ ነበር ስትሰራ የነበረው እና በዛን ጊዜም በነበረበት ሰዓት የሆኑ ሰዎች አንዳንድ ከሙያ ውጭ የሆኑትን ሰዎች በሙሉ በመጥራት እንዲያገላብጡላት፣ እንዲያግዟት በማድረግ እሷ ብቻ ናት ባለሙያዋ እየገባች እነዛን ሰዎች በጣም ታክም እንደነበረ ሌሎችም ሲቪል የነበሩ ሰዎችም ነግረውኛል። በቃ ለሙያ ስል በቃ መስዋዕት መሆን አለብኝ ብላ መታ ከሌላው በተለየ ሁኔታ ሆስፒታል ውስጥ ገብታ በዛን ሰዓት ማንም ረዳት በሌለበት ሌላ ባለሙያ እንኳን በማይረዳት ሰዓት ያንን በመጠበቅ እየገባች ትረዳ ነበረ። ምንድነው እሷ በጀመረችው ሁኔታ የተለያዩ የሃይማኖት አባቶችም እሷም በምታደርገው አንዳንድ ጥረቶች እኛም መሰባሰብ ጀመር፣ ሌላውን ባለሙያ መግባት ጀመር። በዛን ሰዓት ብትኖር በጣም ከባድ ነው። አንድ ሰው አንድ ነገር እንኳን ውር የሚልበት ጊዜ አልነበረም ወራሪው ኃይል እንደገባ። በዛን ሰዓት ግን ያንን ድፍረት ይዞ በሽተኛ አለኝ እዛ ያስቀመጥኩት የሚሰቃይ ሰው አለ ብሎ ከቤት መውጣት አይታሰብም፣ ከባድ ነው። ቀድማ መጥታ እነዛን ሰዎች አግኝታ መርዳት የሚገባትን እንትን በማለት አንድ ከባለሙያ የሚጠበቅ ሕሊናህን እረፍት የሚሰጥ ትልቅ ነገር እንደሰራች ነው ልመሰክርላት የሚችለው።
ታዘን አድገናል ይሰማዋል ሁሌ ወገን ለወገኑ፣ ፍቅሩ ነው ከልቡ።
ስሜ ፍስሐ የኋላ ነው የሚባለው። የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ። ሲስተር አልማዝ ወርቁ የእኛ ባለሙያ ናት። አሸባሪ ቡድን ወደ ከተማችን ሲገባ ሁሉም ሰው በሚባል ደረጃ ራሱን ለማምለጥ፣ ራሱን ሕይወቱን ለመታደግ አብዛኛው ጥሎ ወጥቶ ነበርና በአጋጣሚ ሆኖ እዚህም የተኛ አንድ ሽማግሌ ነበር። እሱን ትከባከብ ነበር ሲስተር አልማዝ በዛ ወቅትና እሱም እንደ ምክንያት ሆኖ እነዛ ባለሙያዎች እንደገና ወደ ተቋሙ ተመልሰው በተወሰነ ደረጃ ቢሆን አገልግሎት እንዲሰጡ ምክንያት የሆነውና ከዛ ጀምሮ ካሉት ባለሙያዎች ጋር ጥቅል አብራ አገልግሎት ስትሰጥ የነበረች፣ እኛ ከመጣንም በኋላ ተቋሙ ወደ ስራ እንዲመለስ፣ ተቋሙ ወደ ነበረበት እንዲመለስ የራሷን ጥረት ስታደርግ የነበረች በጣም ትሁት እና ጠንካራ ባለሙያዎች ናት። ከዚህ አንጻር እሷና ሌሎችም ባለሙያዎች ጨምሮ at least ተቋሙ እንዳይዘጋ፣ ወና እንዳይሆን፣ አሸባሪ ቡድን ገብቶ ካምፕ እንዳያደርገው ከሃይማኖት አባቶቹ ጋር በመሆን ትልቅ ሚናና ትልቅ ድርሻ ተወጥተዋል ብዬ ነው የማስበው። ስለዚህ ሲስተር አልማዝን ጨምሮ ሌሎችም ባለሙያዎች በዛን የጭንቅ ሰዓት ተቋሙ ላይ ተገኝተው ቢያንስ እንኳ ከተረፈው መድኃኒት፣ ከተዘረፈው መድኃኒት፣ በየቦታው ተለቅሞ የተገኘውን መድኃኒት ለታካሚዎቹ፣ ለሚመጡት ታካሚዎች በመስጠት በኩል የተሰራው ስራ በጣም ትልቅ ስለሆነ ምናልባት በእርግጠኝነት አሸባሪ ቡድን ከዘረፋቸው ተቋማት ውስጥ የመጀመሪያው በር ከፍቶ ለታካሚዎቹ አገልግሎት የሰጠ ተቋም ወልዲያ ሆስፒታል ነው ብዬ ነው የማስበው። በዚህ ደረጃ እነዛን ባለሙያዎች እንደ ተቋም management፣ እንደ ተቋም ስራ አስኪያጅም ለማመስገን ሞክረናል። Financially encourage ለማድረግ ተሞክሯል። እንደ management ም ለነበራቸው የጊዜ ቆይታ በዛን ሰዓት ተገኝተው ተቋሙ ላይ አለን በማለት ለማህበረሰቡ የተሰጡ አገልግሎቶች የሃይማኖት አባቶችን ጨምረን ለማመስገንም ሞክረናል። ስለዚህ በዚህ አጋጣሚ እንግዲህ ሲስተር አልማዝ የምትሆን ቅድም ባልኩ አግባብ ለነዛ ባለሙያዎችን መነሻ የሆነች፣ ከባለሙያዎቹ ጋር አብራ ስትሰራ የነበረችና ስታገለግል የነበረች፣ በትክክልም የሙያ ስነ ምግባሯን የተወጣች ጠንካራ ባለሙያችን ናት ብዬ ነው የምወስደው።
ዛሬ ተይዞ ዛሬ ቀን ጥሎት አልፈቅድም ባይኔ ማየትን ሲሞት።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን ከአማራ ኤፍኤም ባህር ዳር 96.9 ልዩ ዝግጅታችንን ነው። ቀደም ሲል ከሲስተር አልማዝ ወርቁ ጋር ያደረግነውን ቆይታ ነው ወደ እናንተ ስናደርስ ቆይታ ያደረግነው። ሲስተር አልማዝ ወርቁ አሸባሪውና ወራሪው የትግራይ ቡድን በወልዲያ ከተማ ለ5 ወራት ያክል በቆየባቸው ጊዜያት በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የሚገኙ የተለያዩ የሕክምና ቁሳቁሶችን ዘርፎ በወሰደበት ወቅት፣ በዛ አስቸጋሪና ፈታኝ ወቅት በርካታ የጤና ባለሙያዎች ሕይወታቸውን ለማዳን ሲሉ ከሆስፒታሉ በወጡበትና በሆስፒታሉ ውስጥ ምንም አይነት የጤና ባለሙያ ባልነበረበት ወቅት በሽተኞችን ጥዬ አልወጣም በማለት ቆይታ በማድረግ በሂደትም የስራ ባልደረቦቿ እንዲቀላቀሏት በማስተባበር በነዛ አስቸጋሪና የፈተና ወቅቶች የወልዲያ ማህበረሰብ የጤና አገልግሎትን በተቻለ መጠን እንዲያገኝ አስተዋጽኦ ስታበረክት ከነበረች ጀግና ጋር ቆይታ ያደረግንበትን ዝግጅት በዚሁ እናበቃለን። በነገራችን ላይ አድማጮቻችን፣ ሲስተር አልማዝ ወርቁ በዱባይ ለሚካሄደው የምርጥ ነርሶች ሽልማት በእጩነትም ቀርባለችና ቀደም ሲል እሷ በአስተዋወቀችን ድረገጽ ገብታችሁ እንድትመርጧት ከወዲሁ ግብዣችንን ማቅረብ እንወዳለን።
በጎግል ኢሜይል ይከፍቱና
እኔን ለመምረጥ ስትፈልጉ www.asterguardian.com የሚለውን link በማድረግ።
የድርጅቱ መጠይቆች ወይም መሟላት የሚገባቸው መስፈርቶች አሉ። የመጀመሪያው ገጽ አስተያየት የሚሰጠው ሰው information ነው፣ ስለ ራሱ ነው የሚሞላው። ሁለተኛው ገጽ ደግሞ ስለ እኔ ነው። ስሜ ሲስተር አልማዝ ወርቁ ይባላል። የስራ አገልግሎቴ 23 አመት፣ የምሰራበት ሆስፒታል ደግሞ ወልዲያ ጠቅላላ ስፔሻላይዝ ሆስፒታል ነው። ከዛ ኢሜይል አድራሻ ahmedbelay@gmail.com ብለው መምረጥ ይችላሉ።
ለነበረን ቆይታ እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ በማድረሱ በኩል ደመቀ ቦጋለ ነበርኩ። ጤና ይስጥልኝ።